ጉዳዮች አሉ። የመጀመሪያው ጉዳይ የሚሆነው በየ2 ዓመት ተኩል የሚደረግ የፓርቲ ጉባኤ ነው። ሁለተኛው ደግሞ ዴሞክራሲያዊን አሰራር በመዘርጋት ምርጫን ማሳካት ነው። ምርጫ ማሳካት in sense ፓርቲው ቀጣይነቱን ማረጋገጥ ነው። የፓርቲው ቀጣይነት ለማረጋገጥ በብልጽግና ረገድ ፍጹም ዲሞክራሲያዊ ምርጫ በማስኬድ አብላጫ ድምፅ በማግኘት የፓርቲ ቀጣይነት ማረጋገጥ። ይሄ ሁለት ዋና ዋና የፓርቲ ተልዕኮ የሚባሉ ጉዳዮች እነዚህ ናቸው። በዛሬ ደረጃ የምናየው ከሁለቱ ዋና ተግባራት አንዱ የፓርቲ ጉባኤ ማካሄድ ነው። የፓርቲ ጉባኤ የሚካሄደው በ2 ዓመት ተኩል እስከ 3 ዓመት ባለው ፓርቲ ጉባኤውን ያካሂዳል። ይሄ ጉባኤ ሲያካሂድ የመጀመሪያ ስራ የሚሆነው በ2 ዓመት ተኩል ጊዜ ውስጥ የሰራቸው ዋና ዋና ስራዎችና ያከናወናቸው በጥንካሬ የሚወሰዱትን ለይቶ ተጠናክረው እንዲቀጥሉና ባቀዳቸው እቅድና በ2 ዓመት ተኩል ደግሞ ያልደረሳቸውና ያላከናወናቸው ተግባራት ደግሞ ለቀጣይ እቅድ አድርጎ ሊያስብ ሊሰራቸው የሚችሉ ጉዳዮችንም በዝርዝር የሚለይበት ነው የሚሆነው ማለት ነው። ስለዚህ ከዚህ አንጻር አሁን በሀገራችን ደረጃም በዞናችንም በተለይ specific እንደኛ አካባቢ በዚህ 2 ዓመት ተኩል ምን ተግባር አከናውነናል፣ ምን ቀረን የሚለው በዝርዝር በሰነድ ወጥቶ ውይይት ተደርጎ ቀጣይ ደግሞ የቀሩ ተግባራትን ለማሳካት ተግባቦት የሚፈጠርበት ኮንፈረንስ ነው ማለት ነው። So ከዚህ ኮንፈረንስ አንጻር ተግባራትን የተከናወኑና ያልተከናወኑ በጥንካሬና በጉድለት ከተለዩ በኋላ የመጀመሪያ ስራ የሚሆነው በየደረጃው ያለው አመራር ይህ 2 ዓመት ተኩልና በበጀት ዓመቱ ያከናወነው ስራ ምን ያህል አከናወነ፣ ምን ያህል ውጤታማ ነበር፣ የትኛው አመራር የትኛው ዘርፍ ላይ የትኛው ልማት የትኛው ዘርፍ አካባቢ ውጤታማ ስራ ተሰርቷል፣ and ደግሞ የቀረን የትኛው ነው በሚል አመራሩ ራሱ እንዲያይ፣ እንዲገመግም፣ ዴሞክራሲያዊ በሆነ መንገድ እንዲፈትሽ፣ ቀጥሎ ደግሞ በስሩ ያሉ የፓርቲ አባላት ጠቅላላ በዚህ ጉዳይ ላይ የነበራቸው ሚና ጥንካሬያቸውና ጉድለታቸውን ዴሞክራሲያዊ በሆነ መንገድ፣ በመገነባባት መንገድ፣ ጉድለት በሚሞላ መንገድ እየተገመገመ ማሻሻያ የተደረገ የሚኬድበት መንገድ አንዱ የጉባኤው አቅጣጫ ነው ማለት ነው። ይህን ተከትሎ ደግሞ ቅድመ ጉባኤ የምንለው በኮንፈረንስ ስለምናጸድቅ በዞናችን በሁሉም አካባቢ ላይ ለጉባኤ ቅድመ ዝግጅት በየደረጃው ቅድመ ዝግጅት ተደርጓል ማለት ነው። ፓርቲያችንን በዚህ ሂደት ላይ በ2 ዓመት ተኩል ሲያከናውን መጀመሪያ የሚመራባቸው የነበሩ መመሪያዎች፣ ደንቦች፣ ሕጎች ጭምር መልሶ የሚያይበት፣ ምክንያቱም በወቅቱ በጣም እጅግ ተለዋዋጭና ፓርቲው በባህሪ በጣም ግዙፍ ፓርቲ፣ ትልቅ አባል ያለው፣ እስከ 16 ሚሊዮን የሚደርስ አባል ያለውና በባህሪው ከአፍሪካ ካሉ በጣም ታላቅ ከሚባል ፓርቲ ስርዓት የገነባ ነውና so ፓርቲው ዓለም አቀፋዊ፣ ቀጠናዊና አህጉራዊ ሁኔታዎችን እያየ የሚያሻሽላቸው ደንቦች፣ ህጎችም ጭምር በዚህ በፓርቲ ጉባኤ የሚጸድቁ ከመሆኑ ጋር ተያይዞ በዚህ ኮንፈረንስም ፓርቲ ያሻሻላቸው የሚመራባቸው ደንቦች፣ ህጎች የሚጸድቁበት ሁኔታ አለ። በዚህ ክንፍ ደግሞ በሌላ መንገድ የሚታየው የፓርቲ ስነ ምግባርና ኢንስፔክሽን ኮሚሽን የሚባለው ዘርፍ ትልቅ የፓርቲ ስራን የደረሰበትን እያንዳንዱ በአፈጻጸም ነገር ረገድ ያለው ጥንካሬና ጉድለት ለይቶ፣ በተለይ ደግሞ ያሉ ጉድለቶች ለይቶ ቀጣይ ትኩረት የሚደረግባቸው ፓርቲ እንደ አንድ ተቋም ተጠናክሮ እንዲወጣ የሚችልበትን አቅም የሚሆን ነገር ሪፖርት የነበረውን የዳሰሰ ተዘጋጅቶ የሚቀርብበት ነው። በዛም ደረጃ እንደኛ ዞንም ቀርቦ ውይይት እየተደረገ ያለበት ሁኔታ ለማንሳት ነው ማለት ነው። በዞናችን 174,839 አባል አለ። የፓርቲያችን አባል የሆነ፣ በዚህ በፓርቲ አባልነት ታቅፎ በራሱ ወዶ ፈቅዶ በዚህ አባል ስር በዚህ ፓርቲ ስር ሆኜ ብታገል እጠቀማለሁ፣ ሀገርም አካባቢንም በልማትም በፖለቲካውም በሁሉም ረገድ ተጠቃሚ ይሆናለሁ ብሎ ህዝብን ማስጠቅማለሁ፣ የፓርቲ ዓላማ ጠቃሚ ነው በሚል ከኛ ጋር በዚህ በፓርቲያችን አባል የተቀላቀሉ ፊት እንዳነሳሁት ወደ 174,839 አባላት አሉ። እነዚህ አባላት ደግሞ የራሳቸው አደረጃጀት አላቸው። በመሰረታዊ ድርጅትና በህዋስ ተደራጅተዋል። መሰረታዊ ድርጅት 866 መሰረታዊ ድርጅት አለን። 5056 ደግሞ ህዋስ አለን ማለት ነው። እነዚህ በዚህ ውስጥ ሁሉም አባል ታቅፏል ማለት ነው። በአደረጃጀት ውስጥ ታቅፎ ነው የሚወያየው ማለት ነው። የግምገማም ስርዓታችን የውይይት ስርዓታችን በዚህ አደረጃጀት ውስጥ ሆነው ነው ተወያይተው በጥንካሬ በጉለት ያላቸውን አቅም እያጎለበቱ የሚሄዱበት መንገድ ተጠናክሮ እንዲቀጥል የሚያደርጉት ከዚህ ጋር ተያይዞ እንደሆነ አደረጃጀቶችን በየደረጃው ያከናወኗቸው ተግባራትን በዝርዝር የሚያዩበት መንገድ ይኖራል ማለት ነው። ስለዚህ እነዚህ አባላትና አደረጃጀትና መዋቅሩ ስንመለከት በሂደቱ ራሱን ሲያይና ተግባር ሲገመግም በዋናነት የሚመለከተው ከውጤታማነት ጋር፣ ከሰራው ስራ ተግባር አንጻር ውጤታማ ነኝ አይደለሁም ብሎ ያያል። ከስነ ምግባር አንጻር ስነ ምግባር ከራሱ ጀምሮ በአደረጃጀቱ ውስጥ ያሉ፣ በህዋስ ውስጥ ያሉ አባላቶችን ጭምር በጋራ ታግሎ የሚያስተካክልበት መንገድ በደንብ ራሱን ይመለከታል። Servant leadership አገልጋይ ከመሆን ጋር፣ የአገልጋይነት ባህሪ ከመላበስን ጋር ደግሞ በደንብ የመልካም አስተዳደር ችግሮች በየቦታው ይንጸባረቃሉ። እነዚህ ችግሮችን ነቅሶ አውጥቶ ከችግሩ እንዲስተካከል ከማድረግና ራሱ ደግሞ የመልካም አስተዳደር ባለቤት ሆኖ ከመስራትና ችግር የሚያርምበት ቁመናው ምን ይመስላል፣ ሰው አገልግሎቱ እንዴት በዚህ ደረጃ ውጤታማ ሲሰጥ እንደነበረ በደንብ ይገመግማል ማለት ነው። ስለዚህ ይህ ከገመገመ በኋላ ደግሞ ኮንፈረንሱ ላይ በሂደቱ የነበሩ፣ በውይይት የነበሩ፣ አሁን ያልኳቸውን በፓርቲያችን ሕግና ደንብ ላይ ሊሻሻሉ የሚችሉ ጉዳዮች፣ ስነ ምግባር ኮሚሽን፣ ኢንስፔክሽንና ስነ ምግባር ኮሚሽን ደግሞ ትኩረት ይደረግባቸው ብሎ ያስቀመጣቸው ነገሮችን መነሻ ተደርጎ ኮንፈረንሱ ይደረጋል ማለት ነው። ኮንፈረንሱ ሲደረግ የኮንፈረንሱ ultimate የመጨረሻ ግቡ የሚሆነው የነዚህ በየደረጃ ያሉ በመሰረታዊ ድርጅት የምናደርገው፣ በ866 በመሰረታዊ ድርጅት የምናደርገው ኮንፈረንስ ሰብሰብ ተደርጎ ከነሱ ከኮንፈረንሱ ደግሞ አገራዊ ከፊት ለፊታችን የሚደረገው የፓርቲያችን ጉባኤ ላይ የሚሳተፉ አባላትን ይመርጣሉ፣ nominate አድርገው ያቀርባሉ ማለት ነው። So 866 መሰረታዊ ድርጅት ኮንፈረንስ ያደርጋል። ሁሉም አንዳንድ ተወካይ ይመርጣል። በስብጥር መንገድ ይመርጣል። እነዚህ ደግሞ ሰብሰብ ብለው ደግሞ ለፓርቲ ለዋና ጉባኤ የሚሳተፉ አካላት ለይተው የሚያቀርቡበትና ለይተው አቅርበው መልምለው የሚልኩበት፣ በዲሞክራሲያዊ መንገድ አጽድቀው በዲሞክራሲያዊ መንገድ መርተው የሚልኩበት መንገድ እንደሚኖር